ከ5 ቢሊዮን ብር በላይ ግብይት ይፈጸምበታል ተብሎ የታሰበው ሶስተኛው ዙር የኢትዮጵያ ታምርት ኤክስፖ ከሚያዝያ 29 እስከ ግንቦት 5 ቀን 2017 ዓ.ም እንደሚካሄድ የኢንዱስትሪ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን ያስታወቀው ትላንት ማምሻውን ባካሄደው የሶስተኛው ዙር የኢትዮጵያ ታምርት የ2017 ንቅናቄ ማስጀመሪያ መርሃ ግብር ላይ ነው። ተጨማሪ ዝርዝር ዘገባ እንደሚከተለው ወደ እናንተ ይደርሳል።
ሶስተኛው ዙር የኢትዮጵያ ታምርት ንቅናቄና ኤክስፖ ትላንትና በተካሄደ መርሃ ግብር በይፋ ተጀምሯል። በመርሃ ግብሩ ላይ የኢንዱስትሪ ሚኒስትሩ መላኩ አለበልን ጨምሮ ሌሎች ሚኒስትሮች፣ ከፍተኛ የፌዴራል የመንግስት የስራ ኃላፊዎች፣ የአምራች ኢንዱስትሪ ባለቤቶችና የዘርፉ ባለድርሻ አካላት ሲገኙ ንቅናቄው በ2014 ዓ.ም ከተጀመረ አንስቶ አምራቹን ዘርፍ ማነቃቃት መቻሉም ተነግሮበታል።
በክቡር ጠቅላይ ሚኒስትራችን በይፋ ከተጀመረበት ከ2014 ጀምሮ በሀገር አቀፍ ደረጃ በተካሄዱ ኤክስፖዎች ከ307 በላይ የሚሆኑ ኢንዱስትሪዎች ምርቶቻቸውን አስተዋውቀዋል። ይሄ በፌዴራል ደረጃ ያካሄድነውን መድረክ ነው እንጂ በየክልሎቹ በሺዎች የሚቆጠሩ ኤክስፖዎች፣ የግብይት ስርዓቶች ተሰርተዋል ማለት ነው። በእነኚህ በፌዴራል ደረጃ ያካሄድናቸው ኤክስፖዎች ከ153 ሺህ በላይ ጎብኚዎች ጎብኝተዋቸዋል። ከ1661 በላይ ተሳታፊዎች የሀሳብ ግብዓት ያገኙባቸው ፓናሎች ተካሂደዋል። ከ5 ቢሊዮን ብር በላይ የሚሆኑ ግብይቶችም ተፈጽመውበታል።
በሀገሪቱ ያሉ ኢንዱስትሪዎች ቁጥር ዝቅተኛ መሆኑን በዚሁ መድረክ ላይ የጠቆሙት ሚኒስትሩ ይህን ለማመጣጠን የኢንዱስትሪዎቹን የማምረት አቅም ማሳደግ ላይ በትኩረት መሰራቱን ገልጸዋል። በዚህም በ2013 በጀት ዓመት ከ46% የማይበልጥ የነበረውን የኢንዱስትሪዎች የማምረት አቅም አሁን ላይ 61% ማድረስ መቻሉን ተናግረዋል። በሀገር ውስጥ ማምረት እየተቻለ ከውጭ ይገቡ ለነበሩ ምርቶች ይወጣ የነበረውን የውጭ ምንዛሬ በብዛት ማስቀረት ተችሏል ያሉት ሚኒስትሩ ባለፉት 6 ወራት ብቻ 2 ቢሊዮን ዶላር የሚያወጡ ተኪ ምርቶች በሀገር ውስጥ መመረታቸውን አመልክተዋል።
በ2014 ዓመተ ምህረት 348 ሚሊዮን ዶላር የሚያወጣ ምርት ነበረ በአመቱ መተካት የቻልነው። 2016 መጨረሻ ላይ ወደ 2 ቢሊዮን ዶላር የሚያወጣ ምርቶችን ነው መተካት የቻልነው። 2017 የመጀመሪያው ሩብ ዓመት ከዚህ ከፍ ያለ ውጤት ነው ያስፈጸምነው። በግማሽ ዓመቱ ደግሞ 2 ቢሊዮን 17 ሚሊዮን ዶላር የሚያወጣ ምርትን በሀገር ውስጥ መተካት ተችሏል። ይሄ ማለት ያለ አግባብ ይወጣ የነበረውን የስራ እድል ወደ ሀገራችን መለስ ነው ማለት ነው። ግብአቶቻችን እሴት ጭምር የንግድ ሚዛናችን ለማጣጣም ከፍተኛ አስተዋጽኦ አበረከተ ማለት ነው።
ይህ ሲሆን የአምራች ዘርፉ ከሚገጥሙት ችግሮች ነፃ ሆኖ አይደለም ያሉት ሚኒስትሩ ችግሮቹን ለመቅረፍና ለዘርፉ ምቹ መደላደል ለመፍጠር ሀገራዊ ንቅናቄ እየተደረገ መሆኑን አክለው ገልጸዋል።
System፣ የፋይናንስ system፣ የጉምሩክ system፣ የውጭ ምንዛሪ አቅርቦት system፣ የገበያ system በበቂ መጠን ገና አልዘረጋንም። ይህንን የሚቀይር ስራ ዘላቂነት ባለው መንገድ መስራት አለበት። እንደ showcase አነሳሁኝ እንጂ አንዱን ፋብሪካ በሁሉም ፋብሪካዎች ላይ የምናያቸው ችግሮች አሉ። ይህንን ለመፍታት የሚያስችል ሀገራዊ ንቅናቄ እየተደረገ ነው። ባለፉት 3 ዓመታት ጥሩ መሻሻሎችን አይተናል። የገበያ ህጎቻችን፣ የግዥ ህጎቻችን ለመቀየር እየተሰሩ ያሉ ስራዎች አሉ። የማበረታቻ ስርዓቶቻችን ለመቀየር እየተሰሩ ያሉ ስራዎች አሉ። የማኑፋክቸሪንግ ኢንዱስትሪ ፖሊሲዎችንና ፖሊሲውን ለማስፈጸም እየወጡ ያሉ ስትራቴጂዎቹም ቅድም ያነሳናቸውን ግቦች ለማሳካት እና አሉ የምንላቸውን ማነቆች ለመፍታት ከፍተኛ አስተዋጽኦ ያበረክታሉ ብለን እናምናለን።